እና እውነትህን ነው። የጥሞና ጊዜ፣ የዝምታ የእረፍት ጊዜ ባይባልም እንኳን እንደው የጥሞና ራሴን ዝም ብዬ የማዳምጥበትን ጊዜ ነበር። እና ያው ብዙ ሰዎች እውነታውንም ከዛም ውጭ የሆነውን ነገር በ social media ብዙ ሰምተውታል። ግን
አይዞሽ።
መቅዲ፣ አሁን ልናስለቅስሽ ያለም ጊዜ ያለ ነው እ?
አይ ነው የምልህ።
ነፃ ሆነሽ በ confidence የምትነግሪኝ ነገር ካለ ንገሪኝ።
እውነት ነው። ምንድን ነው፣ አንደኛ ከሁሉም የበለጠ እንዴት ነው ሰው የሰጠኝ ቦታ፣ ሰው የሚያከብረን መንገድ፣ ሰው ያስቀመጠን ጫፍ እና አንዳንድ የምትፈልገውን ነገር ማግኘት አይደለም ብዬ አስባለሁ። ቁም ነገሩ የፈለግከውን ነገር እንዴት መያዝ እንደምትችል ማወቅ ነው ትልቅ ጥበብ። እና ብዙ ጊዜ እንደክማለን፣ እንጥራለን፣ እንለፋለን። ከያዝነው በኋላ ግን እንዴት ያንን ነገር ይዘን መቆየት እንደምንችል ብዙዎቻችን እኔንም ጭምር ግራ ይገባል። ግን በጣም ፈታኝ ጊዜ ነበረ። ቀላል የሚባል ጊዜ አልነበረም። በተለይ አለ አይደለም ልጅ ሲኖር፣ ቤተሰብ ሲኖር ይከብዳል ነገሮች።
አይዞሽ መቅዲ።
እና ምንድን ነው ከባድ ጊዜ ነበር ያሳለፍኩት። እውነት ለመናገር አስጨናቂ ነበረ።
ይገባኛል።
ትታገላለህ፣ ታለቅሳለህ፣ ትጨነቃለህ። ምንድን ነው የቱ ጋር ነው መፍትሄው? ምን ባደርግ ነው ነገሮች የሚስተካከሉት? ከዛ ደግሞ ባልጠበቅኳቸው ነገሮች ነበረ ሁሉ ነገር የተደራረበውና አስቸጋሪ ጊዜ ነበረ። እግዚአብሔር ይመስገን የብዙ ሰዎች በተለይ የሚወዱኝ የሚያከብሩኝ ባይገባኝ እንኳን ትልቅ ቦታ የሰጡኝ ወዳጆቼ፣ እንዲሁም የስራ ባልደረቦቼ፣ ኢቢኤስ management፣ ብዙ ሰዎች እጄን ይዘው አንስተውኛል እና ዛሬም እዚህ የመጣሁት የሚገባኝ ሆኜ አይደለም፣ ግን የደግ ሰዎች የልበቅን ሰዎች ውጤት መሆኔን ለማሳየት፣ ብዙ ስንወድቅ ደግሞ የሚያነሱን ሰዎች ጠንካራ ሰዎች እንደው ካሉ ደግሞ መነሳት እንደሚቻል ለማሳየት ለብዙ እህቶቼ ነው። እና አንዳንድ ጉዳዮች ከኔ ቁጥጥር ውጪም ስለሆኑ በሕግ የተያዘም ጉዳይ ስለሆነ ነገሩን አሁን እንደዚህ ዘርዘር አድርጌ ማውራት አልችልም። ግን ቆይ አንዴ።
መቅዲ አይዞሽ፣ አሁን ተገናኝተናል። አሁን አብረን ያለነው።
አይዞሽ መቅዲ፣ ተረጋጊ። አይዞሽ መቅዲ፣ ተረጋጊ።
አንዴ ልረጋጋ። አንዴ እሺ፣ ይቅርታ በጣም። አምላክ እስራኤል እርዳኝ አምላክ እስራኤል፣ ከበደኝ ናፍቂ።
አይዞሽ መቅዲ።
ተናግረን መቅዲ።
አይ it's okay። ቀስ ብላ ስሜቷን ትግለጽ፣ ችግር የለም። አይዞሽ መቅዲ፣ ጠንከር በይ።
በእናትሽ።
ቀላል አይደለም ማለት በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር።
አይዞሽ
ግን አንዳንዴ ህይወት እንደዚህ ነው። ይቅርታ።
አይዞሽ መቅዲ፣ አይዞሽ። ሁላችንም ባሰብነው መንገድ አይደለም የምንኖረው። ብዙ ነገር በህይወታችን ፈተና ሲገጥምን ሊያበረታን ነው፣ ሊያጠነክረን ነው ብዬ አስባለሁ።
እግዚአብሔር በዚህ ውስጥ አንቺን ሊያስተምርሽ የፈለገው ነገር ይኖራል። ሁላችንንም እኛንም ሊያስተምረን የፈለገው ነገር አለና ፈተና ግድ ነው።
እውነት ነው፣
ስንፈጠርም ለፈተና ነውና የሰው ልጅ ሊፈተን ግድ ነው። ከህይወት ፈተናዎችሽ እንዳንዱ።
እውነት ነው። በጣም እንዳልኩሽ ነው ማለት በተለይ ለአንድ እናት የፈለገ ብትጠነክሪ ታሪክ ነው አይደል? ልጅ አለ፣ ብዙ ነገሮች አሉና ህመሜን ብዙ ሰዎች ታመዋል ብዬ ነው የማስበው። እምባዬን፣ ሀዘኔን፣ ጭንቀቴን ማልፎ የሚመስሉ ጊዜያቶችን በጣም ብዙ ሰዎች አብረውኝ ነው ያሳለፉትና ቀላል አይደለም። ያው በቃ በጣም አመሰግናለሁ ሁላችሁንም የስራ ባልደረቦቼን በቅርብ አይዞሽ፣ እንዴት ነሽ፣ ደህና ነሽ፣ ከጤናዬ ጭምር በጣም ብዙ ሰዎች ጠይቁኝ ነበር። አመሰግናለሁ። ከምንም በላይ አክባሪዎቼ ሳይገባኝ አንዳንድ ጊዜ የምትሰጡኝ ቦታ ላይ ሳልገኝ ግን አይዞሽ፣ እንዴት ነሽ፣ ጤናሽን በመቅደስ ታገኘናለች፣ ታየዋለች በምትሉት ነገር ሁሉ ስትልኩልኝ የነበራችሁ፣ ስትደውሉ፣ ስታጽናኑኝ የነበራችሁ ሰዎች በጣም አመሰግናለሁ። እኔን ወክላችሁ ስትከራከሩ እኔን በቃ እኔ እንጃ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የምሰራበት ቴሌቪዥን ጣቢያ በተለይ ማኔጅመንቶች በጣም አመሰግናለሁ። በየጊዜው ስመጣ በርትተውኝ ነበር መሄዱ። አይዞሽ፣ ታልፊዋለሽ፣ ጠንካራ ነሽ፣ ይሄ ጊዜ ያልፋል። ሁል ጊዜ ኃይል ሰጥተውኝ ነበር የሚመልሱኝ በነበሩኝ ጊዜያቶች እና ነይ ተመለሽ፣ ግቢ፣ በቃ ያልፋል፣ ይስተካከላል በማለት እናት አባቴ በጣም ቤተሰቦቼ፣ እህቶቼ በጣም ነው የማመሰግነው። ልጄ ያምነኔ በጣም በጣም አመሰግናለሁ። ሆነ በጣም አዝናለሁ። በዛም ሁላችሁንም በጣም አዝናለሁ። በጣም ይቅርታ ለተፈጠረው ነገር። ምናልባት እንዳልኩት ዝርዝር አድርጌ እንዲህ ነው ለማለት ባልችልም ሕግ የያዘው ጉዳይ ቢሆንም ግን ደግሞ እንዲህ አይነቱ ነገር ለብዙ ለማህበረሰባችንም ለእኛም ለባህላችን ለብዙ ነገሮች የራቀ ነውና በጣም ይቅርታ ማለት እወዳለሁ። በጣም አመሰግናለሁ ሁላችሁንም እነ ናፍቂም አስፊቲም ሁል ጊዜ እየደወላችሁ አይዞሽ ያጽናናታል እያላችሁ በቀልዱም በምንም ስታጽናኑኝ ነበርና በጣም አመሰግናለሁ። ያው ወቅቱም ክረምት ነው። ከዛ አንዳንድ ጊዜ የህይወታችን ክረምቶች አሉ የሚመጡና ማቆም አንችልም፣ ፈተናውን መታገል አንችልም፣ ወይ ደግሞ እንዳይመጣ ማድረግ አንችልም። ግን ሲመጣ ደግሞ ልክ እንደ ክረምቱ ጥላ መዘርጋት ሊሆን ይችላል አይደል? የሚመች ጫማ ልብስ ማድረግ ሊሆን ይችላል እና ያልፋል። ወቅቱን መምሰል እንዴት እንለፈው ማለት እንጂ አይምጣ ብሎ መቆም አይቻልም። እኔም እል ስለነበር እንዲህ አይነት ፈተና ይገጥመኛል ብዬ አስቤም ስለማላቅ ሆነ በአንድም ሆነ በሌላ ምክንያት ከሆነ በኋላ ግን ደግሞ እጅን ይዞ የሚያነሳ ማለት ይለያል አይደለ? በቃ ከብዙ ነገር በበጋ ወደ ቤት መጥቶ የሚጠይቅ ሰው ምቹ ነው። በክረምት ግን ዝናቡን፣ ጭቃውን፣ በረዶውን ሁሉን አቋርጦ መጥቶ ቤት ውስጥ የሚጠይቅ ሰው ቀላል አይደለም። የልብ ወዳጅ ነውና የልብ ወዳጅ የሆናችሁ ሁሉ ነገር ሳይበግራችሁ ከጎኔ ለቆማችሁ በሙሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ከዚህ በኋላ ከፈጣሪ ፈቃድ ጋር አልጠፋም እንግዲህ አይደል?
በጭራሽ አንለቅሽም። ከዚህ በኋላ እኛም አንለቅሽም።
እና በጣም አመሰግናለሁ። ክረምት ክረምት አልኩ የክረምት ልጅ ስለሆንኩ ነው አስብዬ ይቅርታ እናንተ።
ደስ ብሎናል፣ የእውነት ደስ ብሎናል። ማለት መልመድ ማለት ቀላል ነገር አይደለም። የሆነን ሰው ከጎንሽ መልመድ እና ከዛ ዞር ስትይ ስታጪው ቀላል ነገር አይደለም። ጎድለሽብን ነበረ። ሳቅሽ፣ ጨዋታሽ፣ ቀልድሽ፣ ብዙ ነገር ብዙ የሚናፈቅ ነገር አለሽ እና ስለመጣሽ በጣም ደስ ደስ ብሎናል። በቃ በጣም ደስ ብሎናል። መቅዲ ያሳለፍሽውን ነገር መገመት አይከብድም። በጣም በከባድ ነገር ውስጥ አልፈሽ ዛሬ እዚህ እንደመጣሽ አውቃለሁና በተለይ ደግሞ ለስራሽ ያለሽን ፍቅር ስለምናውቅ፣ ለስራሽ የከፈልሻቸውን ዋጋዎች ስለምናውቅ ያ ነገር ላንቺ አይገባሽም ነበረ። ግን ደግሞ ሊያስተምረን በህይወታችን የመጣ ፈተና ነውና በጣም ደስ ብሎኛል። ያን ሁሉ ነገር ተሻግረሽ በጣም ጠንካራ ነሽ፣ እዚህ ተቀምጠሻል። እኔ የኢቢኤስን management እኔም ማመስገን እፈልጋለሁ ይህንን እድል ስለሰጠሽ። ብዙ ሰዎች ከአንቺ ጎን ነበሩና እኔ በየቀኑ እስከ ዛሬዋ ጠዋት ድረስ የሚደውሉልኝ ሰዎች አሉ። በየቀኑ ስለ አንቺ የሚታገሉ የሚጠይቁን አትመጣም ወይ ናፍቃናለች፣ ስራዋ ላይ እንያት የሚሉ እኔ ስልክ ላይ የሚደውሉ በጣም ብዙ ሰዎች አሉና የእውነት እነሱንም በዚህ አጋጣሚ ማመስገን እፈልጋለሁ። እንኳን ደህና መጣሽልን ነው የምንለው።
አመሰግናለሁ።
መቅዲ በድጋሚ እንግዲህ እንኳን ደህና መጣሽ። ቀላል ጊዜ አይደለም ያሳለፍነው። አብረን የነበረበት ጊዜ ከ2 ዓመት በላይ ጊዜዎች አብረን አሳልፈናል። ሳንለያይ ተዋደን ተፋቅረን ተሳስቀን አንድ ቀን ሳይከፋን
እውነት ነው።
ሁል ጊዜ ትዝ የምትይኝ ነገር እዚህ ስቱዲዮ ከመግባታቸው በፊት እዛ ጋር ደንሰን የምንገባው በጣም ጥሩ ጊዜ ነበር ያሳለፍነው። ሌላ በተረፈ ላመሰግን የምወደው እንግዲህ የኢቢኤስ management በጣም አመሰግናለሁ። እንደገና ወደ ቦታሽ ስለመለሰሽ ከልብ አመሰግናለሁ። ሌላ በተረፈ በተለያዩ social media እንግዲህ ስለ አንቺ ሲያነሱ ሲያጽናኑሽ የነበሩትን ከጎንሽ ነን ያሉሽን ሁሉ በእውነት ነው የምለው በአንቺ ስም እኛ ከልብ ልናመሰግን ይገባል። አይዞሽ፣ ጠንክሪ፣ በርቺ። ነገ ሌላ ቀን ነው። የሚቀጥለው ሳምንት እንደዚህ ያለ የምናወራው። የሚቀጥለው ሳምንት ጨዋታ ሁሉ ይቀንሳል።
አሁንም ከዚህ በኋላ
በተሻለ ሞራል በተሻለ ስራ ነው የምንቀጥለው። አስፊ።